አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድ ሀበሻ YouTube channel ተከታይ፣ በያላችሁበት አክብሮት ሰላምታዬን በማስቀደም አሁን ቀጥታ የማስተላልፍላችሁ፣ ወደ እናንተ የማቀርብላችሁ ከኢትዮጵያ ከወልዲያ፣ ከመርሳ፣ ከራያ አካባቢ መረጃዎችን በማጠራቀም የመርሳ ህዝብ፣ የወልዲያም እንደዚሁም ከቆቦ፣ ከጎብዬ፣ ከተለያየ አካባቢ ላይ እየተፈናቀሉ ወደ ሌላ አካባቢ እየሄዱ ነው። ከዛ አካባቢ ተደዋውዬ እዛው ቦታው ላይ ያለ ሰው የሰጠኝ መረጃ ከነምስሉ ወደ እናንተ የማቀርብላችሁ ነው። ተከታተሉ።
በቃ የላኩልህ ቪዲዮ መገናኛ ነው። ይሄ ገና ሰው መውጣት ሳይጀምር እያለ ነው። የሚገርምህ ጠዋት ላይ እንደዛ record ሳረግልህ ማለት ነው። ከዛ አሁን ላይ ድብልቅልቅ ብሏል። በቃ እየወጣ ነው ማህበረሰቡ። ይሄን ነው ብለህ የምትፈርደው ነገር የለህም በጥቅሉ ማለት ነው። ከቆቦውም አሁን ባጃጅ ነው እየወጡ ያሉ ልጆችን ጠየቅኩኝ፣ አናገርኳቸው። ከማን ነው እንደገና ደግሞ ከወልዲያም ያሉ ሰዎችን አናገርኳቸው። የወልዲያዎቹ መከላከያ ራሱ ወደ ግንባር እየገባ ነው አሉ። የቆቦዎቹ ደግሞ መከላከያ አይደል እንድጭራሽ ወደ ግንባር ወደዚህ ወደኋላ እየመራን የመጣ ነው ምናምን አሉ። በጣም ብቻ ይሄን ነው አልልህም፣ ይሄን ነው ለማለት ራሱ የሚከብድ ስለሆነ በጣም ያስጠላል። ወላሂ ነው የምልህ። በጣም እንደምትለው በቃ እኔ ሙሉ በሙሉ እንትኑ ገብቶኛል። ያለው አላማ የአማራ ልዩ ኃይልና ፋኖ ግንባር ይገባል። የአማራ ልዩ ኃይልና ፋኖ ግንባር ገብቶ ካለቀ በኋላ እሱ ማድረግ ያለበትን አማራጭ ያደርጋል። በቃ ገብቶሃል። ግን እሳሱን ምንም አያደርጉትም። በቃ የማምነው ነገር ቢኖር ምንም እንደማያደርጉት በቃ ይሄ የእሱ system ነው። እሱን ኋላም ላይ ከሰላም መስፈን በኋላ በሱ ላይ አቤቱታና comment፣ የተለያየ አላስፈላጊ አስተያየት ሊሰጡት የሚችሉት አካሎች ዛሬ ላይ በዚህ ፍልሚያ ላይ ማለቅ አለባቸው። በቃ እንጂ ታዲያ ከወሎ ህዝብ ለመቀሌ ህዝብ የተሻለ አስተሳሰብ ምን አይነት ምርጫ ነው? ወሎ ጎብዬ ሮቢት እኮ እንዳለ ከቆቦ ወዲያ ያለ ሰው አሁን በእግሩ እየዳፈሰ ነው። አላውሃ ተሰብሯል። አላውሃን ዞሮ እንደገና መውጫ ለመሰለኝ በባቡር ሀዲዱ በዛ ብሎ አሁን የመጣ ልጅ አናገርኩት። በጣም የሚያስጠላ ብቻ ነው ለማለት ተሽጠናል፣ ሺ ጊዜ ተሽጠናል ሲባል ማህበረሰቡም አይገባም። አብይ ምን ያድርግ፣ ማድረግ ያለበት ነገር ነው ይልሃል። ይሄ ብቻ ነው አንተን ግራ ሊያጋባህ የሚችለው። እንግዲህ ዞሮ ዞሮ ሁሉም ዋጋውን በሚያገኝ ሰዓት ያው ፍርዱን አሚን ብሎ ሲቀበል የዛን ያምናል። የወሎ ህዝብ ይሄው ትላንትና ላይ ንብረቱ ተዘረፈ። ዛሬ ላይ እንደገና ደግሞ በአሳረ በስንት ግጭትና ጥርቅም ያቆራቆራትን የገበያ ማዕከልና የተለያየ የምግብ አቅርቦታቸው ምናምን ይኸው ዛሬ ደግሞ ግማሹን ጭኖ ግማሹን ጥሎ መውጣት ጀምሯል። ይሄ ማን ነው? መንግስት ትምህርት መንግስት አለ እንዴ? የለም። እኔ የምነግርህ ነገር መንግስት ቢኖርማ ያስቆማል። የሆነ ነገር ብሎ የሆነ ውሳኔ ወሰኖ ማህበረሰቡ እንዳይንቀሳቀስ የት ልትሄዱ ነው እንደዚህ አንድ እኮ የለም። መንግስታዊ እንቅስቃሴ የለም። አንተ የፈለግከውን ዝርፊያ የፈለግከውን አሁን የማጥቃት ስራ መስራት ትችላለህ። መርሳ ላይ መከላከያ ሰራዊት አመራር አለው ይላል። መኪና አጥምዶ ነው ክላሽ ላይ ደቅኖ ነው አስገድዶ ተጭኖ የሚሄደው። ይሄ ነው እንደ አመራር ያለው መከላከያ ሰራዊት። ጥቁር ክላሽ እንዳለ መትረየስ ጭነው ነው ወደ ኋላ የተመለሱ ያሉት። እንዴት አንተ መትረየስና ጥቁር ክላሾች ስናይፐሮች እንዴት ወደ ኋላ ይመለሳሉ? ቢያንስ እንኳን ለሚዋጋው አካል ሊሰጡ ይገባል። በቃ እንደዚህ ነው። እባክህ ዛሬ ላይ ነው የተረዳሁት። እዚህ ጋር ያየሁት ነገር ግን በጣም የሚያስጠላ ነገር ነው። ብቻ አላውቅም እኔ እንጃ።
ውድ ጓደኛዬ በጣም አመሰግናለሁኝ ለሰጠኸኝ መረጃ በጣም ነው የማመሰግነው። ሁላችሁም በያላችሁበት ወጣቱ ተደራጅቶ ደካማ እናት አባቶቻችንን መጠበቅ። የተከበራችሁ የሰይድ ሀበሺ የዩቲዩብ ቻናል ተከታይ፣ በያላችሁበት ይህን ቪዲዮ እንደተመለከታችሁት ነው፣ ወንድሜንም እንዳዳመጣችሁት ነው። አሁን እየተደረገ ያለው ጦርነት ምንድን ነው? መከላከያ ሰራዊት ዳግም ከዚህ በፊት እንደነበረው ስልታዊ ማፈግፈግ የሚያደርገው ለምንድን ነው? ወያኔ አሸባሪው ጁንታ አሁንስ የሚፈልጋቸው ቦታዎች የቶቹን ነው?
በየት አቅጣጫ ነው መሄድ የሚፈልገው የሚለውን ነገር ወደ እናንተ ባጭሩ ላቀርብላችሁ ፈልጋለሁኝ። Like share እያደረጋችሁ ለሌሎች አድርሱ። በተለይ like አድርጉ፣ ለሌሎችም ይመልከቱት። የአማራን ሰቆቃና በደላችንን ይመልከቱት። Like ማድረጋችሁን አትርሱ። በመቀጠልም ለአማራ ወጣቶች፣ ህዝቦች በውጭ ሀገር ለምትኖሩ በአውሮፓም በኤሲያም ለእናንተም አንድ ማስጠንቀቂያ እንሰጣለን። እባካችሁ የአማራ ፋኖ፣ የአማራ ሚኒሻ፣ የአማራ ወጣት በተለያየ አካባቢ ይንቀሳቀሳል። አንዳንድ ዲያስፖራዎች፣ አንዳንድ አክቲቪስቶች በተለያየ ቦታ ላይ የሄዱ ምንም ነገር ሳይሰሩ ከነሱ ጋር ቪዲዮ በመስራት አሁን እዚህ ቦታ ላይ ይህን እያደረግን ነው ምናምን ብሎ ቪዲዮ ቀርጸው በፌስቡክ፣ በቲክቶክ፣ በዩቱብ በተለያየ ቦታ ላይ ያሰራጫሉ። ወያኔ የት አካባቢ እንዳሉ ለነሱ መረጃ የሚሰጣቸው አለ። ይህን ቪዲዮ በመከታተል በየት አካባቢ ቆረጣ ገብተው ማጥቃት እንዳለባቸው ለነሱ እኛ ራሳችን ጠላት ሆነን መረጃ እያቀበልናቸው ነው ያለ ነው። ከእንደዚህ አይነት ድርጊት መቆጠብ ይገባናል። በዩቲዩብም በቲክቶክም በፌስቡክም በተለያየ social media ላይ የአማራ ፋኖ ያለበትን አካባቢ ፎቶም ሆነ ቪዲዮ ቀርጾ የሚልክን ሁላችሁም ቻናሉን ማዘጋት፣ ሪፖርት ማድረግ ይኖርባችኋል። በዋናነት የአማራ ወጣት ጦርነት ሰልችቶታል። ይጠብቀኛል፣ ይከላከልልኛል ብሎ ያሰበውን ለመከላከያ ሰራዊት ከደቡብ ወሎ ከተለያየ አቅጣጫ የምግብ አቅርቦት፣ ፍየል፣ ከብት በብዛት ተጭኖ ሄዶላቸው ነበረ። ነገር ግን ቆቦ ከተማን ትተው ሸሽተዋል። እዛ የደረሰኝ መረጃ ወደ እናንተ ማቅረቡ ስላስጠላኝ ነው የተነገረኝ። እኔ በትንሹ ልንገራችሁ። የመከላከያ ሰራዊት ዲሽቃ፣ ሞርተር፣ ጥቁር ክላሽ፣ የተለያዩ ዘመናዊ መሳሪያዎችን ጭኖ ወደ ቆቦ ሄዶ የነበረው በወልዲያ ብሎ ወደ መርሳ ነው እያፈገፈገ ያለው። በዋናነት መንግስት የሚፈልገው የአማራን ህዝብ ከትግራይ ጋር ጦርነት ሁልጊዜ የተጋደለ በመሰረተ ልማት ዝቅ ማድረግ፣ ህዝቡ እንዲቀነስ ማድረግ፣ ኦሮሚያን ማሳደግ የሱ ዓላማው ይሄን ነው። ለትግራይ ክልል ከዚህ በፊት በአውሮፕላን ተጭኖ ዘመናዊ መሳሪያ እየገባላቸው ነው። ድሮ ከዚህ በፊት በነበረው ጦርነት ከያዙት መሳሪያ ይበልጥ screen ላይ እንደምትመለከቱት ዘመናዊ መሳሪያ ተሰጥተዋል። ከአውሮፓ፣ ከአሜሪካ፣ ከተለያየ ሀገር ተጭኖ ገብቶላቸዋል። የትግራይ ወጣት እየሰለጠኑ ነበረ። የጦር አቁም ስምምነቱ የጦር አቁም ስምምነት ሳይሆን ለነሱ እረፍት በመስጠት ራሳቸውን በደንብ እንዲያዘጋጁ ነበር። ምክንያቱም ወያኔ አብይን ምንም ማድረግ እንደማይችል ያውቀዋል። ግን የአማራ ህዝብ እየተጎዳ ነው ያለው። ከትግራይ ክልል ተፈናቅለው የመጡ ሰዎች ከዚህ በፊት በአማራ ክልል መቀመጥ የለባቸውም ብለን ስንናገር እኛ የማናዝን ሩህሩህ የሆነ ልብና አንጀት እንደሌለና አድርጋችሁ ስታስቡ የነበራችሁ ሰዎች ይኸው ዛሬ ላይ ቆቦን ሙሉ ለሙሉ የተቆጣጠሩት ከትግራይ ክልል ተፈናቅለው የመጡ ወጣቶች ናቸው። ዛሬም በደሴ፣ በድሬ ሮቃ፣ በጃራ አካባቢ ተፈናቅለው በካምፕ ያሉ የትግራይ ልጅ ሰዎች አሉ። አሁንም እነሱ ወደ ሌላ ቦታ ተወስደው መታሰር መታገት አለባቸው። ይህም መረጃ share አድርጉልኝ፣ share አድርጉ ሁላችሁም። አብይ የፈለገው ቆቦን ለቆ ሲወጣ የምስራቅ አማራ ፋኖ እነ ምሬ ወዳጆ በከበባ ውስጥ ገብተው ነበረ። ዋና በር የምትባለው መከላከያ ሰራዊት ያዛት። ህፃናቶችንና ከተማ ላይ ውጊያ መክፈት አንፈልግም ብለው መከላከያ ሰራዊት ሲሸሽ እነ ምሬ ወዳጆ ከበባ ውስጥ ገብተው ነበረ፣ ሊገደሉ ነበረ። ሼክ ሐሰን ከረሙ ላይ አምስት ጊዜ የድሽቃ ተኩስ ሙከራ አድርገውበታል። ሼህ ሐሰን ከረሙ የት እንዳለ፣ የት ቦታ ላይ እንዳለ፣ እዛ ቦታ ላይ መተኮስ እንዳለባቸው መረጃ የሰጠው የኛው አካል ነው። ስለዚህ ከአማራ ፋኖ ደህንነት በደንብ ተጠናክሮ መመደብ አለበት። ስለላ የሚያደርግ፣ የራሳችንንም ሰው ስለላ የሚያደርግ፣ የራሳችንንም ሰው የሚያጠና የጀርባ አጥንት የሆነ ደህንነት ያስፈልጋል። አብይ አህመድ የፈለገው ጠንካራ የአማራ ታጋዮችን እነ ምስጋን ደስዬን እነ ዋርካው ምሬ ወዳጆን በከበባ ውስጥ አስገብቶ ማስበላት ነበረ።
አልተሳካም። ቆቦ ተያዘ። የወያኔ ዋና ዓላማው ወልዲያን ተቆጣጥሮ፣ ጋሸናን ተቆጣጥሮ፣ በደብረ ታቦር አድርጎ ወልቃይት ጠገዴን በከበባ ውስጥ ማስገባትና በቆረጣ መግባት ነው። ጎንደር ከጎጃም ጫፍ እስከ ሱዳን እስከ መተማ ድረስ እየተዋጉ ነው ያሉት። እረፍት የላቸውም። የሳምሪ ቡድን በሱዳን በኩል አለ። በወልቃይት ጠገዴ በኩል የትግራይ ሰራዊት አሰፍስፎ ነው ያለው። በራያ የተላኩት ጁንታዎች ጋሸናን እና ወልዲያን ተቆጣጥረው በደብረ ታቦር አድርገው ወልቃይት ጠገዴን በቆረጣ ገብተው ከሳምሪ ቡድን ጋር ተገናኝተው ወልቃይት ጠገዴ ሰቲት ሁመራን መቆጣጠር ነው ዋና ዓላማቸው። ከዚህ በፊት ፋኖን ግርማ የሺጥላ የሚባል የአማራ ባንዳ ፋኖን አይጥ እያለ ሲሳደብ የነበረ ሰው ዛሬ ድምፁ ጠፍቷል። ትናንትና ወሎ ክልል መሆን አለባት እያሉ በፌስቡክ በተለያየ ቦታዎች ሲያሰራጩ የነበሩ ሰዎች ዛሬ ድምጻቸው ጠፍቷል። ለዚህም ነው እኛን መብላት መከፋፈል የሚፈልጉ ሰዎች በጦርነት ሰዓት ከጎናችን አይሆኑም። የራያ አካባቢ ሰዎች፣ የመርሳ ሰዎች አጠቃላይ ንብረታቸውን እያሸሹ ነው ያሉት። ምክንያቱም ከዚህ በፊት አይተውታል። መከላከያ ሰራዊት እንዳለ እየወጣ ነው ያለው። ወልዲያ ላይ የነበረው መከላከያ ሰራዊት የወልዲያ ሕዝብ አግደውታል፣ አትወጣም ብለው። የምስራቅ አማራ ፋኖ እናንተ ውጡ፣ ችግር የለውም፣ የትጥቅ አቅርቦት አድርጉልን፣ ትጥቁን ለእኛ ስጡና እኛ እንታገል ሲሏቸው እንደውም
ወደ ምስራቅ አማራ ፋኖ ላይ ነበር ያፈጠጡት።
ስለዚህ የአማራ ሕዝብ በያለንበት ፋኖን መርዳት፣ ፋኖን ማገዝ፣ የተለያየ ቁሳቁስ ማቅረብ ይጠበቅብናል። ከዚህ በፊት ሰልጥነው የነበረው የምስራቅ አማራ ፋኖ፣ የወሎ ፋኖ በአጠቃላይ ወደ ትጥቅ ወደ ትግሉ ግቡ ተብለዋል። ከዚህ በፊት የአማራ ክልል ርዕሰ መስተዳድር የምታስታውሱ ከሆነ የአማራ ልዩ ኃይል በደንብ ሰልጥኗል፣ ከዚህ በኋላ ወያኔ አንድ እርምጃ መራመድ አትችልም እያሉ ሲቀደዱ የነበሩ ሰዎች ግን ዛሬ ቆቦን አስያዟት። ጠቅላይ ሚኒስተሩ መከላከያ ሰራዊት በደንብ ሰልጥኗል፣ በደንብ አዘጋጅተናል፣ ወያኔ ያፍ የፈለገውን አፈሩን ራሱ አስከትሎ ቢመጣ ማሸነፍ አይችልም ሲል ወልቀ ቆቦን አስያዟት። የቆቦ ሕዝብ እስከ መቼ ድረስ ነው መከራ የሚያየው? 27 ዓመት መከራውን ሲበላ ኖረ። ድጋሚ አሁን ደግሞ አብይ ከመጣ የባስ መከራ ውስጥ ነው ያለው የቆቦ የራያ ሕዝብ። የአማራ ሕዝብ በተለያየ ነገር መከፋፈል የለብንም። ጦርነቱን ወያኔን አንድ ሁነን ትግላችን በነገራችን ላይ ከወያኔ ጋር ብቻ አይደለም፣ ገና ብዙ ትግል ይጠበቅብናል። ተፈራ ማሞ ሽምግልና ተልኮለት ነበር፣ ነግሬያችኋለሁኝ ከሰዓታት በፊት። አሁን ግን ታመም ያለው እግሬን በሽተኛ ነኝ አልችልም ብሏቸዋል። ግርማ የሺጥላ ፋኖን አይጥ እያለ ሲሳደብ፣ እነ ተመስገን ጥሩነህ ኢመደበኛ እያለ ሲሳደብ ዛሬ ምን እንደሚለው አላውቅም። በእርግጥ እነሱ አይጎዱም፣ ንጹህ ገበሬ ነው የሚጎዳው። ጦርነቱን ራሳቸው ወያኔ ነው የጀመሩት። ከስራቸው ነቅሎ ማጥፋት ግድ ነው። አሁንም ቤተሰቦቻችን እየተፈናቀሉ ነው ያሉት። የቆቦ ህዝብ ባዶ እግሩን ባዶ እግሩን በጣም ነው የሚያሳዝኑ። የተላከልኝም ፎቶግራፍ ወደ እናንተ እኔ መላክ ይደብረኛል። ባዶ እግሩን እግራቸው ምልጥልጥ ብሎ እንባቸው በዚህ እየፈሰሰ ነው የተላከልኝ ቪዲዮ። ያሳዝናሉ። ታዲያ ምን እናድርግ? አንድነት ነው የሚያዋጣው። በተለያየ ነገር አትከፋፍሉ። በቃ አማራ የራሳችን የውስጣዊ ችግር ይኖርብናል። ችግራችንን እንፈተዋለን። የጎንደር ህዝብ አሁን stand by ሆኖ ነው ያለው። የጎንደር መሬት ሰፊ ነው። እየተዋጉ እየታገሉ ነው ያሉት። የደቡብ ወሎና የጎጃም ማህበረሰብ አሁን ጠቅልሎ ወደ ራያ መዝመት ይኖርበታል። ጦርነቱን እዛው ላይ መቋጨት ይኖርብናል። የራያ ህዝብ ሰላም ማግኘት አለበት። Like፣ share፣ subscribe አድርጉኝ። ቀጣይ ከራያና ከተለያዩ አካባቢዎች አሁንም በመደዋወል መረጃውን ወደ እናንተ አቀርብላችኋለሁኝ። መጠየቅ የምትፈልጉት ግራ የተጋባችሁ ሰዎች ካላችሁ አታልቅሱ፣ አትዘኑ። አላህ ከኛ ጋር ነው። መረጃ የምጠይቅላችሁ መረጃ ካላችሁ comment ጋር አስቀምጡልኝ። ወሰላሙ አለይኩም።